አብይ ጾም። እንኳን ለአብይ ጾም በሰላም አደረሰን። አንደኛ፣ ጾም ማለት ምን ማለት ነው? ጾም ማለት ጾመ፣ ተወ፣ ታቀበ፣ ታረመ ከሚለው የግዕዝ ቃል የተገኘ ነው። ፍቺውም ምግብን መተው፣ መከልከል፣ መጠበቅ ማለት ነው። ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን፣ መታቀም ማለት ነው። ወይንም ሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዝምድና ስላለው ሃይማኖት ባለበት ሁሉ ጾም አለ። ጾም በብሉይና በአዲስ ኪዳን ከፍተኛ ቦታ አለው። ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ በአፋቸው አይገባም ነበር። ዘጸአት ምዕራፍ 34 ቁጥር 28። በኃጢአት ብዛት የታዘዘውን የእግዚአብሔር መዓት የሚመልሰው ሕዝቡ በጾም ሲለምኑት ሲማልዱት ነበር። ዮሐንስ ወንጌል ምዕራፍ 2 ቁጥር 7 እስከ 20። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ክርስቶስ በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሠራው ሕግ ነው። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈስ ርኩስ ሰይጣን እንኳን በጾም እንደሚወገድ አምላካችን ተናግሯል። ማቴዎስ ወንጌል ምዕራፍ 17 ቁጥር 21። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉበት በጾምና በጸሎት ላይ እንዳሉ ነበር። ሐዋርያት ሥራ ምዕራፍ 13 ቁጥር 2። ለስብከተ ወንጌል የሚያገለግሉ ዲያቆናት፣ ቀሳውስት የሚሾሙት በጾምና በጸሎት ነበር። ሐዋርያት ምዕራፍ 13 ቁጥር 3። ጾም ማለት ጥለላት ማባልዕትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መገዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር በመቅረብ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረት በአምላክ ለመቀበል መዘጋጀት ነው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባር ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምትሰጥ፣ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የደናግልና የንጽሕና ጌጣቸው፣ የንጽሕና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገናኛ መፍለቂያ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምትነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒት ነፍስ ናት። ከሕገ ልቦና ከነበሩ አበው አንስቶ በዘመነ ኦሪት እስከ ክርስቶስ መምጣት ድረስ በተለያዩ ጊዜያት የነበሩ ቀደምት አበው ነቢያት፣ ነገሥታት፣ ካህናት በጾምና በጸሎት እግዚአብሔር አምላካቸው ከክፉ ነገር እንዲሰውራቸው በይቅርታም እንዲጎበኛቸው ኃይልንም እንዲያጎናጽፋቸው ተማጽነው ሐሳባቸውን ፈጽሞላቸዋል።
በአዲስ ኪዳን ጾም ስለ ጽድቅ ተብሎ መከናወን ያለበት አብይ ተግባር ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 6። ሥጋዊ ጥቅምን ለማግኘት ተድላ ሥጋን በመሻት ሳይሆን ዘላለማዊ መንግሥት ለመውረስ ስለ ጽድቅ ተብሎ የሚፈጸም ነው። ጾም እንደምነው ቢሉ የሥጋ ምግባር ነው። ምጽዋት የገንዘብ ግብር እንደሆነች አንድም ምጽዋት ሥጋን መገበር ነው። ምጽዋት ገንዘብ መገበር እንደሆነ ሁሉ። ስለዚህ የሚጾም ሰው በፈቃደ ሥጋው ላይ ድልን ይቀዳጃል። በእምነት ሆኖ የለመነውን እግዚአብሔር ይሰጠዋል። ሰማያዊ የሆነው ምስጢር ለማየት ከዓለማዊ ነገሮች ተለይቶ ይነጠቃል። በዓለም እየኖረ ከዓለም ይለያል፣ ከዓለም አይደለምና። ዮሐንስ ወንጌል ምዕራፍ 15 ቁጥር 19። ሁለተኛ፣ አብይ ጾም ቤተ ክርስቲያናችን እንድንጾም ካወጀችልን ጾም አንዱ ነው። አብይ ጾም የተለያዩ ስያሜዎች አሉት። አንደኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾመው የ40 ቀን ጾም በመሆኑ፣ እንዲሁም አብይ እግዚአብሔር ወአብይ ኃይሉ፣ አብይ እግዚአብሔር ወብዙሃ አኮቴቱ የተባለ ጌታ የጾመው ስለሆነ መዝሙር ምዕራፍ 47 ቁጥር 1፣ ምዕራፍ 146 ቁጥር 5። ሁለተኛ፣ ሁዳዴ ጾም ይባላል። ይህም የመንግስት እርሻ ወይም ማንኛውም የሕዝብ ብዛት ያለበት ሥራ ሁዳድ ስለሚባል ሲሆን ከአጽዋማት ሁሉ ብዙ ቀናት ስለሚጾምና ኃያሉ አምላካችን ስለጾመው ነው። አሞን ምዕራፍ 7 ቁጥር 1። ሶስተኛ፣ በዓተ ጾም ይባላል። የጾም መግቢያ፣ መባቻ ወይም ጾሙ የሚሰፈርበት በዓት ማለት ነው። አራተኛ፣ ጾመ አርባ ይባላል። ጌታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ ነው። ማቴዎስ ምዕራፍ 4 ቁጥር 1። አምስተኛ፣ ጾመ ኢየሱስ ይባላል። ጾሙ ጹሙ ብሎ ስላዘዘን። ስድስተኛ፣ ጾመ ሙሴ ይባላል። ቅዱስ ያሬድ በዘወረደ ሰኞ እዝል ከመ ዘይቤ ሙሴ እስመ ለዓለም ሙሴኒ ይቤ በውስተ ኦሪት እያለ በጾመ ድጓ ስለዘመረ ነው። አብይ ጾም 8 ሳምንታት ወይም 55 ቀኖች አሉት። 7 ቅዳሜ፣ 8 እሁድ ይገኛሉ። እነዚህ ከጥሉላት እንጂ ከእህል ውሃ ስለማይጾሙ የጾሙ ወራት 40 ቀን ብቻ ነው። ሶስተኛ፣ የዐቢይ ጾም ክፍሎች። አንድ፣ ዘወረደ ወይም ጾመ ሕርቃል። ይህም ጾሙ ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው 7 ቀን ነው። ሁለተኛ፣ የጌታ ጾም። ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሶስተኛ፣ ሕማማት። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ስዑር ቅዳሜ ያለው መከራን የተቀበለበት 8 ቀን ሕማማት ነው። አራት፣ የዐቢይ ጾም ሳምንታት፦ አንደኛ ዘወረደ፣ ሁለተኛ ቅድስት፣ ሶስተኛ ሳምንት ምኩራብ፣ አራተኛ ሳምንት መጻጉዕ፣ አምስተኛ ሳምንት ደብረ ዘይት፣ ስድስት ገብርኄር፣ ሰባት ኒቆዲሞስ፣ ስምንት ሆሳዕና ይባላሉ። ጾሙን የበረከትና የጽድቅ ያድርግልን። የየሳምንታትን ትርጓሜ በሚቀጥለው ይዤላችሁ እቀርባለሁ። መልካም ጊዜ፣ መልካም ቆይታ።